ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የተከበራችሁ እና የተወደዳችሁ የዚህ ቤት ቻናል ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። የምወዳችሁና የማከብራችሁ እንግዲህ ዛሬ የሰራተኛዋን አደይ ድራማ ይዘን መጥተናል ማለት ነው። እሱን አብረን በመተንተን አብረን እንቆያለን ማለት ነው። እወዳችኋለሁ፣ አከብራችኋለሁ የኔ ምርጦች። እስቲ አብረን እንቆያለን። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share፣ comment፣ support እያደረጋችሁ አብረን እንቆያለን።
ሞቴን እመርጣለሁ። እሺ።
መብትሽ ነው።
ለምለም ላንተ አትመጥንህም። ሊዲያ ምን ዋሻው? እውነቱን የተናገርኩት። ሰሚኛለሽ? እኔ እንደፈለግሽ መናገር ትችያለሽ። ቤተሰቤን ግን አንድ ነገር እንዳትናገሪ።
የቆቅ መረቅ የጉንዳን ታፋ የመሰለች ልጅ።
አንድ ነገር ለአንድ ሰው ትንፍሽ በይና ገልሻለሁ።
ወንድሜ እኔ እያለሁ መቼም ከአንቺ ጋር አብሮ አይሆንም። እሺ።
ፖሊስ መሰለች እንዴ?
አደይን እንደማፈቅር አንቺን ደግሞ መቼም ላፈቅርሽ እንደማልችል እየነገርኩሽ አይደል? ካላፈቅርከኝ አብረን ካልሆነን እያልሽ ስታስጨንቂኝ የነበረው አሁን ራሱን ይፈልጋ ነው የመጣችው አይደል አደይ?
የምን ድራማ ነው የምታወሪው? እኔ እኮ ከልቤ ተጠጥቼ ይቅርታ ልላችሁ ነው የመጣሁት። እናንተ ላይ እንደዚህ ማድረግ አልነበረብኝም። ወንድሜ መቼም ይቅርታ አይልሽም ቤዛ፣ አትሰሳች ቤዛ። እሱ እንደመጣሽ አያውቅም። ለእኛ ግን ምን ብለሽ ነው ያልሽን? አንቺ ውሸታም ባርኪ እዚህ ቆየ ነው ብሎኝ ነው አላልሽም? ሊዱ ምን እያልሽ ነው? እውነቱን እየተናገርኩ ነው። ቆይ አንቺ ምን ተባብለን ነበረ? ኧረ እባክሽ ቢላውን ይዘሽ እሱን ስታስፈራሪ ነበር። ቆይ እናንተ ሴቶች ምን አይነቶች ናቸው? ይቅርታ አልኳቸው አይደለ? ለምንድን ነው ይቅርታ ማታደርጉልኝ? መጀመሪያ እኛን ይቅርታ ከማድረግሽ በፊት ከልብሽ መጠጣት አለብሽ። ሲጀመር እናንተን ይቅርታ ማለት ግዴታ የለብንም። ስትከበሩ ካልሆነ ደግሞ በጉልበት አድርገዋለሁ። ወይ በየትኛው ጉልበትሽ ነው የምትተማመኘው? ማንን ተማምነሽ ነው? አንቺ እኮ ጓደኛሽን አታለሽ ገንዘብሽ ለመስረቅ አታለሽ ለመስረቅ ሌባ ነሽ። ቆይ በ7 ከ7 ዓመት በኋላ ማላቅሽ ነው እንደሚመስልሽ? ከእኔ ባስሽ ችጋርም ሌባ አይደለሽ እንዴ? አንቺ ክፍታፍ የመጣልሽን የማታውቂውን ነገር አትቀባጥሪ። ምን ስለሆንሽ ነው ብለ በጥፊ መታቻት። ከዛ ልቀቂያት። ከዛ እነ ፍቅር እነ ሁሉም ተባበሩና እጇን አጥመዝምዘው ከክፍል አስወጧት ማለት ነው። ከቤት አስወጧት። ሁለተኛ ከባርኮት አጠገብ እንዳላገኘሽ አሉና እጇን አጥመዝምዘው። አደይ ግን በጣም የሌለ ጠንካራ ሴት ናት። አንተ አደይ ግን ታድላ ምን ነው ታድላ በሰው ቤት መከራዋን እያየች ስለኖረች እሱን መቻልኩህ። ታዲያ ሌላ ምንድን ነው? ብዙ ፈቃሪ መኖሩ ምን ዋጋ አለው? እሷ ካላፈቀረቻቸው ምን ዋጋ አለው? ጭራሽ ተሰብስበው ጭንቅ ሆኑባት እንጂ። እኔ ግን በእነሱ ውስጥ እየተናገርከኝ ነው። ይኸውልህ ኪንጎ የፈጣሪን የሚያፈቅርን እንጂ መከራ ነው የምትበለው። ይኸው አደይን አታያትም? ግራ ገብቷት ልቧን ግን ማን ነው እንደዚህ የደነደነው? አደይ አደይ አንተ በምን አወቅህ? አንተ እኮ አሁን አደይ ነኝ ማለት ነው የቀረህ። አደይ ማለት ያ ሁላ መድ ወንድ መጦስ ሲላት ለአንድም ወንድ ልቧም አይቀየርም። በቃ አደይ እንደዚህ ነች። ቆይ እኔ ካላስደነገጥኳት፣ ቆይ በ prank ነው የምታስደንግጣት? በፍቅሬ ነው እንጂ ለምን? አሁን ደግሞ እየቀረበች ነው። ኧረ እባክህ ይቺ ልጅ ደግሞ ምን ሆና ነው መመላለስ አበዛች ብላ ይላሉ ማለት ነው። እንግዲህ ማንቀረ ማንቀረ እያለች አላቸው ላይ መጣ ተቀመጠች። ምን እሺ ነው ችግር አለ? ባካችሁ ከቤት አስወጥተውኝ ነው የሚሄድበት ቦታ ራቅ ስላለ እስከዛ ከእናንተ ጋር መቆየት እችላለሁ። ትችያለሽ። መጀመሪያ ግን ከቤት የወጣሽው ምን ሆነሽ ነው? ፍቅር አባለሽ ነው? ፍቅር አባለሽ ነው? ምን ፍቅር ብቻ ሁሉም ተባብረው ደብድበው አስወጥተው እንደ ደበደቡሽማ ያሳወቃል። ግን ለምንድን ነው ያስወጡሽ? እሱ ሲመጣ ሁሉም ነገር ይስተካከላል። እሱ እስከምመጣ እናንተ ጋር መቆየት ትችላለሽ። ከኔ ጋር አትችይም ቤዛ። ለምን ምንሽም ስለማይዋጥል ደግሞ አንቺን አምኜ ቤቴ ላስገባ ምንም የዘረፍ ነገር አለና፣ ኧረ እባክህ በአንድ ቀን ማጣ ከማላችን ቁጭ ያለች ከቤታችን ስገባማ እኔን እንደማሸጠኝ ምን ዋስትና አለኝ? ማነው ደግሞ ሌባ ናት ያለህ? የሺ አንተ ሰው ማለማመጥ አይመችም። አንተስ አንድ ሁለት ቀን ቤት መቆየት እችላለሁ። አደይ ቅር ይላታል። አደይ ደስ አይላትም። አደይ ደግሞ አንተ ቤት ምን አገባት? አደይ የኔ ማለት የእሷ ነው ብለው ይስቅበታል። አነጋግርህና አስተሳሰብህ ነው የሚያስቀኝ።
ማን ነበር ስምሽ? ቤዛ እባላለሁ። አየሽ አጉል እንጣጥ እንጣጥ ማለት እኔ በቃ እንሂድ። ለአንድ ለሁለት ቀን እንደር አላልሽም? ኪንጎ ወዘን አይቶ መገመት። አሁን እቺ ስትታይ ምኗ ነው ከኛ የባሳም ችጋራ የምትመስለው? እኔ እኮ ችጋራም አይደለሁም ለጊዜው ነው። እሱማ ልክ ነሽ። ባርኪ ሲመጣ ችጋርሽን ያነሳልሻል። አይ ሴቶች በዚች ምድር ላይ እንደ ሴት እድል የለም እኮ፣ እድለኛ የለም እኮ። እንደ አይደን አይነት ገገማ ነው እንጂ እሷ እኮ ኩሽሽ ብላ የኔ አደይ ገገማ አይደለችም። አንተ ደግሞ አደይ አደይ የምትለው ከአደይ ጋር ምንድን ነው ያለህ? አትፍረጅበት። እሱ የአደይ አፍቃሪ ነው። እሷን ደግሞ ስንት ሰው ነው የሚያፈቅራት? ምን እሺ ነው ቅራለሽ ቀናሽ? አይ ሴቶች ምቀኝነታችሁ እስከ ድረስ ነው አይደለ? እኔ ነኝ በአንድ ሰራተኛ መቀ ነው አይደለም። እሷ ሰራተኛ የምትሆን እሷ የሚያስንቅ ውበት ነው ያለሽ። ንግስት ነች እሷ ደግሞ። አዎ በአደይማ ቀልድ የለም ተጠንቀቂ። እሺ ይበል። አንተ ደግሞ አደይ ምን ናት? አደይ እህቴ ናት። በአደይ ቀልድ አላውቅም ብሎ እያስጠነቀቃት ነው ማለት ነው። እንግዲህ ቆይ አንቺ ልጅ ግን እዚህ ቤት ምን ልትሰሪ መጣሽ? እየቀለድሽ መሆኑ ነው? ምንም። ቆይ አንቺ አደይ ግን እዚህ ቤት እንዳትመጪ ስንቴ ነው የነገርሽ? እንኳን አንቺ አደይ አትምጪ እዚህ ቤት ብትለይ እዚህ ቤት አልቀርም። አዎ ከኤላ ጋር ስለ አንቺ ጉዳይ እያወራ ነው። ኤላ ደግሞ ስለ እኔ ምን እያወራ ነው? ከአንቺ ጋር እንዴት ተስማምቶ አነጋጋሪ ጉዳይ አይመስልሽም? ምንም አይመለከታችሁም። አሁን ስትዘይ ስታጨበጭብ የነበርሽ ሁሉ የኔ ነው የኔ ነው ማለት ጀመራችኋ። እኔ ኤሌልዬ ገና አልተጋባችሁም። እርግጠኛ ገና ከኤላ ጋር አልተጋባችሁም። እርግጠኛ ሆነሽ አታወሪ። እነሱን ከሆነ የራሳቸውን ሀሳብ እየሰነዘሩ ይከራከሩሻል እንጂ መቼም አያምኑሽም። ወሬሽን ተይና ሂጂና አሁን እንጀራውን ጋግሪ። የት ልትሄጂ ነው? የላ ገና እሱ ጋር ምን ትሰሪያለሽ? ወንድሜን ላመጣው። እሱ እኮ ህጻናት ልጅ አይደለም። እሱ ይመጣል። ወይስ ነው የላ ጋር መገናኘት ፈልገሽ ነው? ምንም አይመለከትሽም አንቺን ብላ ትታት ትሄዳለች ማለት ነው። የልዱ እንግዲህ ወንድሜን ላመጣ ብላ በዛው የላን ሾፍ አድርገው አደይ በቃ እኔ ልሄድ፣ ይቺ ቀውስ የምታደርገውን ነገር አታውቅም። ምግብ ሳልበይ ልትሄጂ ነው? አዎ አደይ በጣም ይቅርታ፣ ችግር የለውም ስለመጣሽ በጣም ደስ ብሎኛል። እሺ አደይዬ ራስሽን ጠብቂ፣ አንቺም ቢሆን ራስሽን ጠብቂ። እሺ አንቺ ደግሞ የት ልትሄጂ ነው? ልሸኛት ነው። ይኸውልሽ እንደፈለግሽ የምትገቢበትና የምትወጭበት አይደለም። እሺ ሰምቼሻለሁ። ይህ ሁላ የምትይው ለምን ሸኘሻት ነው? እሺ ራሽን ጠብቂ እሺ አደይዬ ብላት ትሄዳለች ማለት ነው። እንግዲህ ውድና የተከበራችሁ ይሄ ድራማ በጣም ደስ የሚልና ቆንጆ እንግዲህ ቤዛዬ እዚህ ቤት ነው የምትኖረው? እዚህ ልቆይ ነው? አዎ። ቤቱ አልተመቸሽም? እኔማ እንደዚህ አይነት ቤት ሞቴን እመርጣለሁ። እዚህ ቤት እቆም መብትሽ ነው። ያ ሁሌ ስለማንሽ ለዚህ ቤት ነው። የዳይመንድን ቤት ላሳይሽ? አይ አልፈልግም። ደህና ቤት እንዳለው ሁላ ሰው ደግሞ ብላ ተታቴ ምን አይነት ቀበጥ ናት ብሎ ይሄዳል ማለት ነው። ግን አንዳንዴ ኪንጎ በጣም ደስ የሚል ጠባይ ያለው ግን ኪንጎ ደግሞ መጥፎ ላይ ነው ያለው ማለት አሁን ቤተሰብ ትምህርት እንደሚማር ነው የሚያውቁት። ግን ያው ከሌባ ጋር ነው ያለው። ምንም ቢሆን ግን ሁለቱ ተላልፈው አይሰጣጡም ማለት ነው። በጣም ተዛዝነውና በቃ ተፈቃቅረው ነው የሚኖሩት። ግን በጣም የሚያናድደው ነገር ቤተሰብ ይማራል ብለው ነው የሚያውቁት ኪንጎ ማለት ነው። ኪንጎ ደግሞ እንግዲህ ያው እዚህ አብሮ እየተባበረ ነው፣ ግን ሞኝ ነው በቃ የሆነ ገና ልጃ ልጅ ነው በቃ ብልጥ አይደለም። ገና የሆነ አላ ብልጥ ነገር አይደለም። ሰው በመራው ነው የሚመራው ማለት ዳይመንድ ና ይሄን እናድርግ ካለው ይመራል ማለት ነው። ዳይመንድ ይሄን እናድርግ ካለው ያደርጋል ማለት ነው። አንዳንዴ ሰዎችን ስንከተል በጣም ገደል እንደምንገባ ማወቅ አለብን እና ራሳችንን ማጥናት አለብን ብዬ አስባለሁ። በጣም ትልቅ አስተማሪ ነው የነ ዳይመንድ እና የኪንጎ ትወና ማለት ነው እና እንግዲህ ሀይላ ትላለች። ለምን መጣሽ ይላታል። እንዴ የምፈልጌ ነው እሺ ብላ ዴቪን ልፈለጋ ነው የመጣሁት እና ልሂድ። አረ ስቀልድ ነው እባክሽ። አሁን መጠሽ አሁን ስትመለሽ ነው እሺ ካልክ ብላ ቁጭ ትላለች ማለት ነው። እንግዲህ እቺ ሞልቃቂት የላዬ እንዴት ነህ ብላ ቅፍ ታደርገዋለች ማለት ነው። እና እንግዲህ የለው ደግሞ እንግዲህ ሞልቃቂት አለሁልሽ ሊሊ ከሊዱ ጋር አብራችሁ ነው እንደመጣችሁ? ይህን ያህል የለየን አታምኚውም እንዴ? ዝም ብለሽ አትለፍልፊ። አልገባኝም ሊዱ፣ እሱ ደግሞ ምን ማለት ነው? እኔ ወደ አንተ መምጣቴን ስታቅ ተከትለኝ መጣሽ። አየህ አታምነም። እንኳን ደግ አደረኩ አላምነው። ምን ታመጫለሽ? የማታምነው ምስት ምን ታደርግልሃለች? ምን አልሽ? እና ልፍታት? አዎ ሊዲያ ዋሻው። እውነቱን እኮ ነው የተናገርኩት። ሊልዬ የኔ ራሴ ስተመቸች ድረስ ምንም ይበለኝ ምንም ሰው አልሰማም። ሰማሽ አንቺ ቀበጥ፣ መሀላችን አትግቢ። መሀላችሁ እኮ ቁጭ አላልኩም። እኔ ያለሁት እኮ እዚህ ነው። ድርቀትሽ ብዙ ብሸር አሁን ሊዱ እዚህ ቤት እንዳማረብሽ ውልቅ በይ። መሄዱን እሄዳለሁ፣ ግን አንቺን ፈርቼ እንዳይመስልሽ እሺ ብላ ትወጣለች ማለት ነው። ወይ ጉድ ፈጣሪ! አንዳንዴ ይሄ ድራማ ግን በጣም ደስ የሚል ድራማ አለው እውነት ለመናገር። እና ቤዛ ወደ የት እየሄድሽ ነው? ወደ ቤት እየተመለሱ ነው። ለምን ባርኮት አልተመለሰም? አዎ ስልክ ስደውልለትም አያነሳም። እና ታዲያ እሱ እስከሚመጣ ድረስ እኛ ጋር አትቆይም እንዴ? ወይስ ችግር አለ? አዎ ችግር አለ። እነ ፍቅር ደብድበው አቤት አባረሩ። ደግሞ በምን ተጋጫችሁ? ያው ይህችን ፍቅር ታውቃት አይደለ? ከወንድሟ ጋር አብሬ እንደሆን አትፈልግም። እና የት ልትሄጂ አሰብሽ? ወይ ለምን ኤላን እሱ ጋር ይቅርታ ጠቅሽ? እሱም እሺ አላለኝም። ለማንኛውም ባርኮት ሲመጣ ትነግረኛለህ። እሺ ምን እንግዲህ ፈጣሪ ይሁንሽ። ግን እኔ እንደማስበው ጠባይሽን አስተካክለሽ ያሉትን ነገር ተስማምተሽ ብትቀመጭ ጥሩ ነበረ። ያው እኔም ባርኮት ጋር ትንሽ ጥሩ ስሜት ላይ አይደለሁም። አንዳንድ ያለመግባባት ተፈጥሯል። ምን ነው አንተ ጋር ደግሞ በምን ተጋጨ? ወይስ ባዳይ ነው? አይ ንገረኝ፣ አትፍራ። ባርኬ እኮ አዴን ያፈቅራታል። ማን ነገረሽ? ፍቅር እያለሽ ማን ይደበቃል? ሆን ብላ ከአደይ ጋር እንድንጣላ አደረገች። ግን ባርኮት ስሜት ስለሌለው ተውኩት። ይሄ ነው ብዬ ልነግርሽ አልችልም፣ ምክንያቱም ምንም ላውቀው አልቻልኩም። ጥሩ አድርገሻል። ይሄ ነው ይሄ ነው ብዬ ልነግርሽ አልችልም። እና እንግዲህ ዴቪድ ደግሞ እንግዲህ ለማስቀናት ያደረገው ነው። ግን መጨረሻ ላይ እሺ የምትለው ይመስላችኋል? አደይ ግን እኔ እውነት ከአብራበት ሆን ይሻል ነበር። የእውነት እኔ በጣም ነው ቅር ያለኝ። ውዶቼ የምወዳችሁና የማከብራችሁ የዛሬ ቪዲዮአችን ይህን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ደግሞ የቀጣዩን ድራማ ይዘን እስከምንመጣ ድረስ መልካም ጊዜ እያልኩኝ እዚህ ጋር አሰናበታችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ግን ቻናሉን subscribe፣ like፣ share፣ support በማድረግ አብራችሁን ቆዩ ማለት ነው። አብራችሁን ተቀላቀሉ ማለት ነው። በትንተና አብረን እንዘልቃለን ማለት ነው። መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ።